ሰላም ጤና ይስጥልን ውድ የቀን ከሌት comedy talk show ተከታታዮች፣ ያብስራ ነኝ። ከሳምንቱ የተመረጡ ዜናዎችን ከቀልድ ጋር አዋዝቼ ይዤላችሁ መጥቻለሁ። መልካም ቆይታ። የፍልስጤም ፕሬዝዳንት ማህሙድ አባስ በጋዛ የእስራኤል ድብደባ እንዲቆምና ዘላቂ የተኩስ አቁም እንዲደረግ ድጋፍ ለመጠየቅ ያለመ ጉብኝት በሩሲያ እያካሄዱ ነው ሲል አዲስ ዋልታ ዜና ዘግቧል። የተኩስ አቁም ጉብኝታቸው እኮ የሚመስለው ከቦታ ቦታ ለመንቀሳቀስ የሰጡት የይለፍ ቃል ስያሜ እንጂ እኮ ምንም እኮ መፍትሄ የለውም እንዴ። ሊያስታርቁ ተጓዙ ተባለ። ከዛ እጅ ለእጅ ተጨባብጠው ፎቶ ቀጭ ቀጭ። ከዛ ጉዳዩን ከምን አደረሳችሁት? ጸጥ። እኛንም እኮ ቃል አባይ ያደረጋችሁን እዘኑልን እንጂ። ቆይ እዛ ስትደርሱ የሚነካችሁ አፍዝ አደንዝዝ ምንድን ነው? እስኪ ንገሩኝ። መላኩ አይጠፋም። መቼም እንደ አፍቃሪ ቃላት መረጣ ላይ ሆናችሁ አሊያም ደግሞ ምን ልበል እያላችሁ ተጨንቃችሁ እንዳልሆነ እናውቃለን። ድግሱ ተመችቷችሁ ነው? ያው ማለቴ ድንጋጤው አልጋ ሲይዟችሁ አይሆንም መቼስ። ፕሬዚዳንት ማህሙድ አባስ እየጠበቅኑት ነው ባኮት። እኔ በበኩሌ መሪዎች እናስታርቅ እያሉ ምንም መፍትሄ እያመጡ ስላልሆነ ወይ ሽማግሌዎች ተወጣጥተው ቢላኩ ጥሩ ነኝ ባይ ነኝ። እነሱ ብቻ ፑቲንን ፈርተው ሲደነጋገጡ እኮ ልጃችንን ለልጆ እንዳይሉ ነው የሚፈራው። ሮቦቶች በፊታቸው ላይ ሰው ሰራሽ ቆዳ እየተደረገላቸው ነው ተባለ። ይህም ቆዳ ሮቦቶችን ፈገግ ለማለት የሚያስችላቸውና የሰውን ፈገግታ የሚያላብሳቸው ነው ተብሏል ሲል NPR News ዘግቧል። ምን ነው ኤለን መስክ እንደዚህ እንቅልፍ አጣ እንዴ? እኛን ለማምታታት እኮ ቀን ከሌት ለፋ። ደግሞ የኛ ባል አይደለም፣ ኧረ እንዲሁ አሰራሩ ነው። ኤለን መስክ ኢትዮጵያዊ ቢሆን ኖሮ ወላጆቹና ጎረቤቶቹ ቡና አፍልተው ተሰብስበው የሚያወርዱበት የእርግማን ማዕት አሰብኩት። ስራችንን ሊቀማን የሚያሯሩጠንን ሮቦት እኮ በፍቅር ጠብ እንዲያደርገን ነው አላማቸው። መቼም ቆንጆ ሰው ከሚባለው እጥፍ አስውባችሁ እንደምትሰሯቸው ምንም ጥርጥር የለውም። ከዛ ደግሞ ፈገግም ይላል። ገና ተሰርቶ ሲያልቅ እኔ ከአንድ ፍቅር ሮቦት ሊይዘኝ ነው እንዴ? ቀልዱ ይቆይና ግን ቆዳው ኬት ነው የሚመጣው? እሱን ብናጣራ ጥሩ ነው። ፍቅሩ ይቆየን። በጃፓን አንድ ሙሽራ ከሰርጉ አንድ ቀን አስቀድሞ ሚስቱ በ25 ዓመት እንደምትበልጠው ማወቁን ተናገረ ሲል ዳጉ ጆርናል ዘግቧል። ሴቶችዬ፣ የዚች የእድሜ ጉዳይ እኮ በቃ ወቀሳ ማይነሳብን በስንተኛው ክፍለ ዘመን ይሆን? አዎ አንድ ቀን ያው እድሜ ቆሞ አይጠብቅም ይባላል እኮ። ግን ምን መሰላችሁ፣ የሴት እድሜ ላይ ሲሆን ግን አንዳች የሚያፋጥነው ነገርም አለ። እንዴ ምን እንደሆነ እኔ እንጃ። ደግሞ ስንት ዓመትሽ ነው እንዳትሉኝ፣ ዋ እንዳንቀያየም። እኛ ሴቶች እድሜያችን ከመድረሱ በፊት ነው የምንጨነቀው። በቃ ቀድመን 10 20 ዓመታት calculate አድርገን እንታመማለን። ቁጥሩ ላይ ስንደርስስ የመርሳት በሽታ እንደያዘው ሰው ሽምጥጥ ማድረግ እንጀምራለን። እንግዲህ በ25 ዓመት የምትበልጥህ ሚስትህን 25 ዓመቷ ነው ሚስቴ እያልክ ማቆለባበሱ ቢከብድም ትለምደዋለህ። ቻለው። በእሱ የምትስቁ ወንዶች ተራችሁን ጠብቁ። ሴቶች ምንም ያህል ቢያፈቅሯችሁ ሳት ብሏቸው ማይነግሯችሁ ነገር ቢኖር ትክክለኛ እድሜያቸው ነው። እድሜያችሁን አውጡ እንግዲህ። በታንዛኒያ ዘመናዊ የሆነ የኤሌክትሪክ ባቡር ሀዲድ ትራንስፖርት ጀመረች ሲል One Africa News Today ዘግቧል። አፍሪካ ውስጥ እኮ መብራትን መተማመን ማለት እምነት እኮ አፍሪካ ውስጥ ቀረ እንድንል የሚያስገድደን ነገር ነው። ታንዛኒያ መቼስ ይህንን ጥቆማችንን ከክፋት ወስደሽ ጦርነት ልጀምር አትይንም አይደል? አሁን እኮ ሀገራት ሲያኮርፉን ጦር መምዘዝ ጀመሩ። ምን ይደረግ? ከሰሞኑ እያየናቸው ካሉ የኤሌክትሪክ መኪና አደጋ በኋላ ግን የኤሌክትሪክ መኪና ላይ አናምንም እንድንል አስገድዶናል። አሁን በባቡሩ ደግሞ ጉድ እንዳያደርግሽ ለማንኛውም ጠንቀቅ በይ። ባቡር ውስጥ በግፊያ መሀል ምርር ሲለን መብራት እንደነዘረ ሰው እንጠጥ በማለት ግፊያውን ቀለል ማድረግ እንደምትችሉ ላስታውሳችሁ። ይቺን ጥቅም አጣጥሟት። ሁሉም እንጠጥ እያለ ደግሞ እንዳትነቃቁ እንጂ። ቁመቷ ከሰዎች በላይ እንዲሆንላት የፈለገች ወጣት በመጨረሻም ቤት ተቀማጭ ለመሆን ተገዳለች። ይህ 50 ሺህ ዩሮ የወጣበት ቀዶ ጥገና ሳይሳካ ቀርቷል ሲል አል ዐይን ኒውስ ዘግቧል። እንግዲህ ሰውነታችን ላይ እንደዚህ የ improvement ማዕት ስናወርድበት መጨረሻው ይሄ ነው። ቆይ አሁን ዶክተሮቹን ብትከስ ምን ዋጋ አለው? ቅጣታቸውን እየከፈሉ ዊ መራመድ እኮ አትችይም ሲሏት የሚሰማት ስቃይ ከምንም ይበልጣል። ቅብጠት አይሉት ወይ አጉል መፈላሰፍ እንዲህ በገዛ ሰውነት ላይ ባይሆን ግን ጥሩ ነው። ሰዎች እኮ ስለኛ ምንም ነገር ከማውራት ወደኋላ አይሉም። ስንቱን አስተካክለን እንችለዋለን እንዲህ እያሰብን እንጂ ወገን። አሁን እሷን ለማጽናናት የሚሄዱ ወላጆች መቼስ ከማጽናናቱ በላይ ልጆቻቸውን ይዘው ሄደው መማሪያ ነው የሚያደርጓት። ናሳ ሁለት ጠፈርተኞችን ከዓለም አቀፉ የጠፈር ጣቢያ ወደ ቤታቸው መመለስ እንደሚችሉ እስካሁን አልወሰነም ሲል ስካይ ኒውስ ዘግቧል።
በመጀመሪያ ግን እንደዚህ ተወስኖላቸው እንደሚመጡ አውቀው ነው የሄዱት። ምስኪኖች። ይሄ ጉዳይ እኮ በደሞዝ የሚካካስ ራሱ አይደለም። እና አሁን እነዚህ ሰዎች ጠፈርተኛ ነን ነው የሚሉት ወይስ ታጋቾች? በራስ አትዘዝ ሲል እንግዲህ እንደዚህ ነው። በስንት ድካም ናሳ ውስጥ ገብተህ መውጣት እስክትከለከል በራስ ላይ በር ትቆልፋለህ። በ video call እንግዲህ ይህንን መርዶ ሲነገራቸው ያው ሴትና ወንድ እንደመሆናቸው በቀጣይ የሚያስቡት ነገር እንዴት እንውረድ ሳይሆን እንዴት እንውለድ የሚለው ነው የሚሆነው። ከፍሮንቴክስ የተገኙ የመጀመሪያ መረጃዎች እንደሚያሳዩት በ2024 በመጀመሪያዎቹ 7 ወራት ውስጥ ወደ አውሮፓ ድንበር ማቋረጥ በ36% መቀነሱ ተነገረ። ዘገባውን ያጠናከረው CGTN ነው። እድሜ ለቴክኖሎጂ ከአንዳቸው ሀገር የአንዳቸው ሀገር እንደማይሻል ሲያውቁ ታዲያ ምን ያርጉ? እዚህም ሄዱ እዛ ለወታደርነት መመልመላቸው እንደሆነ አይቀርም። ወይ እኛ እናሸማግላቸው እንዴ? ምን ተሻለ? ቆይ እንዴት አይቀንስም? ድሮ እኮ ሰው ሰላሙን ተማምኖ ነበር ወደ አውሮፓ የሚተማው። አሁን እኮ ከነ ድህነቱ አፍሪካ ተሽላቸው ነው። ይሄኔ እኮ ስለቀነሰ ቅርቅር ይላቸዋል። ምክንያቱም በስደተኛ ላይ ማሾፍ ነው የደስታ ምንጫችሁ። እልፍ ሲሉ እልፍ ይገኛል የሚለው ጥቅስ ያው ከዚህ የማይባሳልና ሀገርህን አትልቀቅ በሚለው ተተክቷል ማለት ነው። ለነገሩ እኮ ድሮም ብዙ ሰው አይሰደድም፣ ትንሽ ሰው ነው የሚሰደደው። ግን የስደት ሃትሪክ ስለሚሰሩ ሲሰማ ብዙ ይመስለናል። የጃፓኑ ጠቅላይ ሚኒስትር ኪሺዳ ቅሌቶች በጣም እየበዙ በመምጣታቸው ስልጣናቸውን ሊለቁ ነው ተባለ። ዘገባው የሮይተርስ ነው። ሀገሪቷ ጃፓን ስለሆነች ያው ጉዳዩ breaking news አይሆንም። ጃፓን በእድሜ የገፉ አዛውንቶች መኖሪያ ስለሆነች ሽማግሌዎች መቼስ መፈንቅለ መንግስት አንስተው አይገለብጡኝም የሚል የንቀት ተግባር ነው የፈጸመው። ቢሆንም ግን ኪሺዳ ስልጣን መልቀቅ ቅሌት መስሎ በሚሰማት ዓለም ደፍረው እለቃለሁ ማለቱ ራሱ ያስደንቃል። ከበደ ሚካኤል የጻፉት እኮ ጃፓን እንደምን ሰለጠነች ለሚለው መጽሐፋቸው መልስ ይሄ ነው መልሱ።
ደግሞ እዚህ ምን ትሰሪያለሽ? በቃ መውጫ መግቢያ ነው አይደለም የምትከታተይ?
አብረን ነው የምንኖረው። መቼስ ናፍቀኸኝ አይደለ?
እና ታዲያ እዚህ ምን ትሰሪያለሽ? አሁንስ ሰርጎ ገብ እየመሰልሽ ነው። ትንሽ ኮቴ እንኳን የለሽም።
አንተ ነህ እንጂ በስራ ሰዓት የትም እየዞርክ።
እንዴ ቆይ ምን አለ በየጊዜው እየመጣሽ በስራ ባልደረቦቼ ባታስወቅሽኝ። ምን አለበት እኔስ በአንቺ ምክንያት ከስራ ባልቦዝን።
ወገኛ፣ እኔ እንኳን ከመጣሁ 2 ሰዓት ሊሞላኝ ነው። ስለ ስራ የምትጨነቅ ቢሆን ኖሮ አሁን አትገባም ነበር።
እሺ ለማንኛውም አሁን ዘለፋው ይቆየኝና ምን ልትሰሪ መጣሽ?
ብር ፈልጌ ነው። ልጄ ዳይፐር ጨርሷል። የዳይፐር መግዣ ስጠኝ።
ምን እንዴ? አሁን በቅርቡ አይደል የሰጠሁሽ? ከምን ጨረስሽው?
መቼ ስለ ልጠቀመው በላውን ቶሎ በል።
እሺ እሺ በቃ ያው አሁን ሌላ ነገር ሳትጨምሪ።
ዘይትም ጨርሻል።
እንዴ ብር የለኝም አትሰሚም እንዴ? ይኸውልሽ ሴትዮ እኔ የብር ማምረቻ የለኝም። እሺ አስሬ ብር ብር አትበይ።
እንዴት ይኖርሃል? እንዴት ይኖርሃል? ገንዘብን በመጠጥ በትነህ እየጨረስክ እንዴት ይኖርሃል እንዴ? ይሄኔ ለመጠጥ ቢሆን ኖሮ ያንተ እጅ ነበር የሚዘረጋው። ኧረ ተው ሳሚ ብሰል፣ ኧረ ተው እንዴ! የልጆች አባት እኮ ነህ።
መቼ ጠፋኝ? አስሬ አታስታውሽኝ።
በዚህ የምትቀጥል ከሆነ ገና በየቀኑ ነው ማስታወስ። እንዴ ምን አለ ይሄን መጠጥ ብትተው? እንዴ በአንተ ሱስ የተነሳ እኮ እኛ ኢኮኖሚያችን እኮ ተዛባ።
አረ ወይኔ! አረ ምን ቀን ነው ትዳር ውስጥ የገባሁት? ውይ ይበለኝ ይበለኝ። እሺ ይኸውልሽ ዘለፋውም ምክሩም ቤት አይደርስም። አሁን ስሬ ልስራበት እባክሽን። እሺ አቆማለሁ።
ኧረ ተው ሳሚ፣ እየተዋወቅን ዛሬ ቀኑ ረሳኸው እንዴ?
ቀኑ ማለት ሰኞ ነው። ዛሬ ምን የተለየ ነገር አለ?
ቁጥሩን።
ቁጥሩ ብቻ የሆነ ቁጥር ነው።
ዛሬ በጊዜ ስለማትገባ በጊዜ እንድትገባ ላደርግ ነው የመጣሁት።
እሺ በጊዜ እገባለሁ። እባክሽን ስራዬን ልስራበት። አሁን ውጪልኝ።
አልሄድም።
ለምን
እንዴ? አልሄድም፣ ሳልቀበል አልሄድም።
ሰጠሁሽ አይደል እንዴ? ምንድን ነው የምትፈልጊው?
እኔ የመጣሁት ከአንተ ብር ልቀበል አይደለም።
ታዲያ ምን ትሰሪያለሽ?
ዛሬ እኮ ቀኑ አንድ ነው፣ የደሞዝ ቀን ነው። የደሞዝህን ብር ልቀበል ነው የመጣሁት።
ኧረ
መቼስ ልጆቼን በረሃብ አልፈጅም።
ውጪ፣ ዋናው መውጣትሽ ነው የሚፈልገው። ይኸው እንደው ሙሉን ውሰጂው። እንዴ ኧረ መቃጠል ምን አይነት ጣጣ ነው እባካችሁ። ኧረ ባይወለድ ቢቀርስ።
አብሬያችሁ የቆየሁት የአብስራ ካሳዬ ነኝ። ሀሳብ አስተያየት ካላችሁ comment ላይ ተውልኝ። እስከ ሳምንት፣ መልካም ሳምንት።